ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የ YouTube channel ተከታታዮች የሀገሬ ልጆች እንዴት ናችሁ? ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ወላሂ የምንሰማውና የምናየው ነገር በጣም የሚያሳዝን ነው። እህታችን በሳውዲ አረቢያ ራሷን አጠፋች የምትባለው ልጅ በጣም ነው ያሳዘነች። ከምንም በላይ የኔ ክርታታ ያልፍልኛል ብላ ከሀገር ወጥታ በሰው ሀገር ቀረች ማለት ነው። በጣም ያሳዝናል። ግን ምን ያክል እንዴት ነው ራሷን አጠፋች? እኔ እንጃ። ራስን ማጥፋት ወላሂ እኔ እንጃ ከባድ ነው። ወላሂ እንዴት ራሷን ልትሰቅል ትችላለች? በእርግጥ ሰይጣን የማያሳስተው ነገር የለም። ሰይጣን ሊያሳስታት ይችላል፣ ራሷን ልታጠፋ ትችላለች። ግን ቢሆንም እንዴት ነው ሰዎቹ ትክክለኛ እጃቸው ከሌለበትና ራሷን አጥፍታ ከሆነ የሞተችባቸው አሰሪዎቿ ትክክለኛ መረጃ ለምን አያወጡም? ስልክ መቼም በአሁን ሰዓት ስልክ የማይኖረው የለም። በተለይ ገና ከመጣች 5 ቀኗ ነው ምናምን እየተባለ ነው። እና አዲስ ከሆነች ስልክም አይጠፋትም። የሆነ እንዲያው ስልክ ቢቀር እኔ እንጃ፣ እንደው ከኢትዮጵያ እንኳ ኮንትራት አዲስ የመጣች እንኳ ብትሆን ስልክ እንኳ ባይኖራት የሆነ ፎቶ ነገር የሆነ መረጃ ዙሮ ዙሮ ስልክ ቁጥር ነገር አይጠፋም ማለት ነው። እና እንዴት ነው ሰዎቹ ንጹሕ ከሆኑ ምንም አይነት እጃቸው ከሌለበት ሞተችብን ብለው ለምን መረጃ አያወጡም? ለምን ስልኳን ይደብቃሉ? ስልክ አኪል ስልኳ ለምን ስልኳ ላይ መረጃ አይጠፋም? ከእነሱም ጋር ተጣልታ ይሁን ከሌላም ጋር ደግሞ እስኪ አንዳንድ ሰዎች ከባሏ ጋር ተጣልታ ነው ምናምን፣ እስኪ ዝም ብላችሁ ያልሆነ መረጃም ትክክለኛ የሆነ መረጃ እንጂ ያልሆነ መረጃም አትልቀቁ ባካችሁ ውዴቶች ማለት ነው። ያልሆነ መረጃ አትልቀቁ። ትክክለኛው መረጃ ነው እንትን ማለት ያለባችሁ ማለት ነው። እዚህ ጋር ወላሂ እኔ እንጃ ቤተሰቦቿ በጣም ይከብዳል። ቤተሰቦቿ እንግዲህ ዛሬ ነገ ትመጣለች ልጃችን እያሉ አይን አይን ሲያዩ እኔ እንጃ። ደግሞ አሁን በቃ ደግሞ ፎቶዋ ማለት ነው ትክክለኛ ፎቶ አሁን እዛ ጋር ወንድማችን አይመን አላህ ጀዛህን ይክፈልህ ማለት ነው። እንዳንተ አይነቶቹን ጥሩ ሰዎች አላህ ያብዛልን። ሳላደንቅህ አላልፍም በዚሁ አጋጣሚ። ግን ቢሆንም እንትን ቀረብ ብለህ ማንሳት ነበረብህ ፎቶ ማለት ነው። እሷ ማንነቷን ሊገልጽ የሚችል ፎቶ መለቀቅ ነበረበት። ምክንያቱም family ዎቿ ቤተሰቦቿ አውቀው እርማቸውን እንዳወጡ ዛሬ ነገ ትመጣልናለን እያሉ ትመጣለች እያሉ ልክ እንደ እርጉዝ ሴት አርግዘው ከሚኖሩ እንደሞተች አውቀው እርማቸውን ቢያወጡ አሪፍ ነው ብዬ እላለሁ። በእኔ አሁንም ቢሆን እባካችሁ ማለት ነው ትክክለኛው መረጃ እንዲወጣ የተበኩላችሁን በቃ አለ አይደለ የተቻላችሁን ያክል ጥረት አድርጉ ማለት ነው። ምክንያቱም ሰዎቹ ስልኳን ስልክ በቃ አይጠፋትም አኬል ስልኳን ማውጣት አለባቸው። ስልኳ ላይ መረጃ አይጠፋም። አንደኛ፣ ሁለተኛ ቤተሰቦቿ መቼም ስልክ ቁጥር ወረቀት ምናምን ከልብሷ ጋር ምናምን የሆነ ነገር ስልክ ቁጥር አይጠፋም ማለት ነው። ምክንያቱም ቤተሰቦቿ እንዳውቁ ነው። እዚህ ጋር ቤተሰቦቿ እንዳውቁ። እሷስ እንግዲህ አንዴ ሄዳለች ማለት ነው። ለቤተሰቦቿ መጥናናቱን ይስጣቸው ነው የሚባለው። እና ትክክለኛ መረጃ እንዲወጣ የተበኩላችሁን ጥረት አድርጉ ነው የምለው ማለት ነው። እና ወንድማ የመኔታ እንግዲህ እሷ አንዴ ሄዳለች ማለት ነው። ወላሂ ለሚያልፍ ቀን ነው እንጃ እንደው ራሷን እኔ እንጃ ከባሏ ጋር የምትጣላ ከማንም ባል ቢሄድ ባል ይመጣል፣ ከምንም ጋር ተጣላ ከምንም እኔ ራሷን ታጠፋለች ብዬ ሙሉ በሙሉ አላምንም። ምክንያቱም ምናልባች እነሱም እንትን ብለዋት ሊሆን ይችላል፣ አይታወቅም ማለት ነው። ግን ትክክለኛው መረጃ እስከሚወጣ ድረስ እኛ እንዲህ ነው እንዲህ ነው ማለት አንችልም። አላህዬ እንግዲህ እንትኗን አላህ ያወጣላት ማለት ነው። እነሱም እንትን ብለዋት ከሆነ ግን ትክክለኛ እነሱ ሙታባቸው ከሆነ ራሷን አጥፍታባቸው ከሆነ ለምን ትክክለኛው መረጃ አወጡትም እነሱ ማለት ነው። ስልክ አይጠፋትም። ስልክ ቁጥር ቤተሰብ ጋር መቼም ከየት እንዳመጧት እንዴት እንደሆነ ያውቃሉ እነሱ ሰዎቹ ካመጡባት ቦታ ምናምን ያውቃሉ። እነሱ ለምን በትክክል ለቤተሰቦቿ እንዲደርስ ማድረግ አያቅታቸውም? እነሱ ንጹሕ ከሆኑ ማለት ነው። እና ውዴቶች በዚሁ አጋጣሚ ተጠንቀቁ ማለት ነው። ጥንቃቄ አድርጋችሁ ራሳችሁን ጠብቃችሁ ስሩ። እኔ እንጃ በተለይ እኛ ኢትዮጵያ ደማችንን በየቦታው መረጨት መፍሰስ በዝቷል። እኔ እንጃ አላህ ራሱን እንጃ ይሄን እያየ ወላሂ እንደው ቻይ ነው ቻይ ነው አላህ ራሱ ማለት ነው። ቻይ ነው የኛን ጭካኔ የኛን እንትን ቢያይኖሩ አላህ እኔ እንጃ። እና ምንም ማድረግ አይቻልም። እሷ አንዴ ያርፋለች ሄዳለች። ለቤተሰቦቿ መጽናናቱን ይስጣቸው።
ግን ሌላ ጊዜ ደግሞ ይሄ ነገር እንዳይደገም፣ ነገ ደግሞ አንዷ ማዳም ገላ ፎቅ ላይ ራሷን ሰቀለኝ ብላ እንዳትሰቅላት ትምህርት ይሆናል ማለት ነው። እውነቱ ቢወጣ ደስ ይለኛል። በቃ እውነቱ ሀቁ ቢወጣ ማለት ነው። ተርበቅብቆ እና ተድበስብሶ እንዳልፍ አንፈልግም። ምክንያቱም እውነቱ ወጥቶ ሌላም ሰው እንዲጠነቀቅበት እንዲሆን መሆን አለበት ነው የምለው። በጣም እኔ እንጃ የምለው ራሱ ጠፍቶብኛል። ወላሂ ከምንም በላይ ራሴ ያማል። የምንሰማው የምናየው በሀገራችንም በሰው ሀገርም በጣም ነው ራስ የሚያሳምመው። አሁንስ ሚዲያ ለመከታተል ይሻላል ነው ያልኩት ማለት ነው። እና እንግዲህ ምንም ማድረግ አይቻልም። ትክክለኛ መረጃ ግን ነው መልቀቅ። ያልሆነ ያልሆነ መረጃ አትልቀቁ ውድ እህቶቼ ማለት ነው። ከባሏ ጋር ተጣልታ ነው በምን አወቃችሁ? አሁን ከባሏ ጋር ተጣልታ ይሁን ማዳሟ ጋር ተጣልታ ይሁን በራሷ ይሁን ሰዎቿ ሰቅለዋት ይሁን ምንም የምናውቀው ጉዳይ የለንም። ግን እየወጣን የሆነ ያልሆነ መረጃ እንዲህ ነው እንዲህ ነው ብለን ባንል ጥሩ ነው ብዬ እላለሁኝ እኔ ማለት ነው። ያልሆነ መረጃ አትልቀቁ ማለት ነው። ዝም ብለን አሁን በምን ምክንያት እኛ እንደሞተች አናውቅም እኮ እናውቃለን። ያወቀ ሰው ካለ ትክክለኛ መረጃ ያለው ሰው ካለ መረጃውን ያወጣ፣ ለቤተሰቦቿ ይድረስ፣ ቤተሰቦቿ ሰምተው እርማቸውን ያውጡ ማለት ነው። እና ግን ያልሆነ መረጃ ከባሏ ተጣልታ ነው እንደዚህ ነው እንደዚህ ነው ዝም ብላችሁ እያላችሁ ያልሆነ የሆነ መረጃ አትልቀቁ ነው የምለው። ያው እንግዲህ በንግግር የሚቀየም ሰው ካለ አፉ በሉኝ። አላህ እንግዲህ ይጠብቀን ሁላችንም። እኔ እንጃ ለሚያልፍ ቀን ነገ ሌላ ቀን ሊመጣ ነገ እኔ እንጃ እንዴት ራሷን ልታጠፋ ትችላለች። ሰው ሀገር ላይ ስንኖር እኮ ብዙ ችግር አለ። ብዙ ሁላችንም ጋር ብዙ ችግር አለ፣ ብዙ ስቃይ አለ፣ ብዙ መከራ አለ። ችለን እያሳለፍን እየታገስን ነው እንጂ ዝም ብለን እንጃ በጣም ከባድ ነው። ራሷን አጥፍታለች ብሎም ለማለትም ይከብዳል። እንግዲህ አላህ ሐቁን ያውጣው ነው የሚባለው። አላህ ሐቋን አላህ ያውጣላት። እኛ ግን የሆነ ያልሆነ መረጃ እንትን ማለት የለብንም። ትክክለኛ የሆነ መረጃው እንደወጣ እንግዲህ ትክክለኛው መረጃ አላህ ያውጣላት ነው የምለው እኔ። ትክክለኛ እንግዲህ ገለዋትም ከሆነ ራሷን ማጥፍታ ከሆነ እንጃ የዚህኛውም ዓለም የዛኛውም ዓለም ሳያምርላት በጣም ከባድ ነው። እና ውዴቶቼ ሌላ የምለው ነገር የለኝም። ከእንደዚህ አይነት መጥፎ ድርጊትና መጥፎ ስራ ጥንቃቄ ማድረግ ይገባል። ምክንያቱም ነገ ሌላ ቀን ይመጣ ይሆናል። ስለዚህ ሞት ራሱ አላህ እኛ ራሳችን ባናጠፋ ራሱ እሱ ራሱ እኮ አዘጋጅቶልናል በሰዓቱ ማለት ነው። ሰዓቱን ጠብቆ ይመጣል። እኛ ብቻ ዱንያ ላይ እያለን ፈተናውንም ችግሩንም ሁሉንም በትዕግስት ማሳለፍ ቢቻለን ኸይር ስራ መስራት ነው እንጂ ራሳችንን ወደ ለማጥፋት ራሳችንን ወደ ሰይጣን ቦታ እንደዚህ መገፋፋት የለብንም። ሁላችንም ልንማርበትና ልንጠነቀቅበት ይገባል። እና አላህ ይጠብቀን በያላችሁበት፣ አላህ ይጠብቃችሁ፣ አላህ ይጠብቀን። መጥፎ ነገር አያሰማን። ኧረ ሁሌ ምን እንጃ መጥፎ መጥፎ ነገር እስኪ ኸይር ነገር ያሰማን ያ ረብ።